ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ በአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የደራ ወረዳ ነዋሪዎች ኦነግ ሸኔ መንገዱን በመቁረጡ ወደ አዲስ አበባ መግባት አለመቻላቸው፣ ስለ አፋሩ ጦርነት፣ የመንግስት ትጥቅ ማስፈታት እንቅስቃሴና የሱዳን ሴራ፣ በሳውዲ ስለሚገኙ ዜጎች ጉዳይ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። አሸባሪ ኦነግ ሸኔ የደራ ወረዳ መንገድ ከቆረጠ ከ2 ወር በላይ እንደሆነ የአካባቢው ነዋሪዎች አስታወቁ። በኦሮሚያ ክልል ሰሜን ሸዋ ዞን የሚንቀሳቀሰው ኦነግ ሸኔ የጀማን ድልድይ በመቆጣጠሩ ወደ አዲስ አበባና ወደ ዞኑ ከተማ ፊቼ መገናኘት እንዳልቻሉ የደራ ወረዳ ነዋሪዎች ለተራራ ኔትወርክ ገልጸዋል። የጀማ ድልድይ መንገድ በኦነግ ሸኔ ቁጥጥር ስር ከዋለ ከ2 ወር በላይ ቢሆነውም የክልሉም ሆነ የፌዴራሉ መንግስት ምላሽ ባለመስጠት የጸጥታ ስጋት ተጋርጦብናል ይላሉ።
ላይ ያለ ነው። አሁን በጣም አሰጊ ላይ ነው። ሰሞኑን ሁሉም ያለበት ጥይት ይተኩሳል፣ ምን ይላል መጡ የማለት ስጋት ላይ ነው ህዝቡ አዳሩ ያለው። ስለዚህ ያው የህግ አካል መጥቶ እንዲቋቋም እየተጠየቀ ነው። ምላሽም አላገኘንም።
ያው እንግዲህ በእኛ አካባቢ በጣም ችግሩ ያው እንደተባባሰ ነው ማለት ይቻላል። ያው ባለው ግን ትንሽ ያው በጸጥታው ዙሪያ ትንሽ የተወሰነ gap ነገር አለ እንጂ መንገዶች አልተከፈቱም። በየቦታው ላይም ያው ትንኮሳው አለ አልፎ አልፎ። ሰዎች ያው በጭንቅ ላይ ነው ያው እየተኖረ ያለው እንዳጠቃላይ እንደሚሰማኝ ማለት ነው። እንደገና መንገዱ ደግሞ በዚህ በመራቤቴ ላይ ዞረን ነው ቢያንስ በፊት ከዚህ 15 ሰዓት ምናምን የሚፈጅብን በዚህ እስከ 12 ሰዓት 12 ሰዓት ጉዞ ራሱ የማይደረስበት ሰዓት አለ። በዚህ ላይ በቃ ወደ 2 ወር አካባቢ እየሆነን ነው አብዛኛውን። አሁን ባለፈው የተወሰነ ረብሹ ከተነሳ ወዲህ ጭራሽ እንደውም በቃ ስለ መንገዱ ሁኔታም የሚያወራም የሚያነሳም ሰው የለም። የወረዳው መስተዳደርም በመጀመሪያ ያለው እንትን ብሏል ተቀይሮ ሌላ ነው መሰለኝ። ያው ያለው ነባራዊ ሁኔታ ግን ብዙም እስካሁን ስለ ቢሮ ጉዳይ ብዙም አላውቅም።
መንገዱ እየተዘጋ በጥይት እየተመታ የተለያዩ ነገሮች ችግር ሲፈጠር ቆየና መጨረሻ ላይ አንድ ባለሀብት ነበረ፣ የሱ መኪና ተመቶ ተቃጠለ። አንድ ልጅም እዛው አንድ ሶስት ሰው ሞተው ልጆቹም እንደገና ሬሳቸው እዛ ላይ ሬሳቸውም ተቃጥሎ ነው የነበረው። መኪናውንም ራሱ ከተቃጠለ በ26/3/2014 ከተቃጠለ ጀምሮ ማንም ሰው በዛ ቦታ ላይ መንቀሳቀስ አልቻለም። ምክንያቱም እነሱ ከማዶ ግራና ቀኝ እንትን እያሉ መኪኖች አላስኬድ ሲሉ ሙሉ ለሙሉ የደራ ወረዳ የጭነትም የህዝብም የትራንስፖርት አጠቃላይ ሙሉ አገልግሎት በአጭር ቦታ በአጭር አቋራጭ የሚመጣውን ተቋረጠ፣ ቆመ። ባለ ንብረቱም የተቃጠለበት ንብረት እንኳን እስካሁን አላየም። ከዛ በኋላ ያለው አማራጭ መራቤቴ ዞሮ መሄድ ነው። ያ ማለት ደግሞ እጥፍ ነው። የሸቀጡም ዋጋ እጥፍ ቀጥሏል። የመጠጦችም ዋጋ እጥፍ ጨምሯል። የምንጠቀማቸው የምግብ እንትኖች የተለያዩ ዘይቶችም ሁሉ ነገር በዛ ዞሮ ቢያንስ ጠዋት ከዚህ ፊቼ 3-4 ሰዓት የሚገባውን ከዛ አዲስ አበባ 6 ሰዓት የሚገባው 11 ሰዓት ነው በዛ ዞሮ የህዝብ መኪኖች የሚገቡት።
እንደ ነዋሪዎቹ ገለጻ ከጸጥታ ስጋቱ በተጨማሪ ኦነግ ሸኔ ኑሯችን ላይ ትልቅ ስጋት ፈጥሮብናል ነው ያሉት ነዋሪዎቹ።
መንገዱ እየተዘጋ በጥይት እየተመታ የተለያዩ ነገሮች ችግር ሲፈጠር ቆየና መጨረሻ ላይ አንድ ባለሀብት ነበረ፣ የሱ መኪና ተመቶ ተቃጠለ። አንድ ልጅም እዛው አንድ ሶስት ሰው ሞተው ልጆቹም እንደገና ሬሳቸው እዛ ላይ ሬሳቸውም ተቃጥሎ ነው የነበረው። መኪናውንም ራሱ ከተቃጠለ በ26/3/2014 ከተቃጠለ ጀምሮ ማንም ሰው በዛ ቦታ ላይ መንቀሳቀስ አልቻለም። ምክንያቱም እነሱ ከማዶ ግራና ቀኝ እንትን እያሉ መኪኖች አላስኬድ ሲሉ ሙሉ ለሙሉ የደራ ወረዳ የጭነትም የህዝብም የትራንስፖርት አጠቃላይ ሙሉ አገልግሎት በአጭር ቦታ በአጭር አቋራጭ የሚመጣውን ተቋረጠ፣ ቆመ። ባለ ንብረቱም የተቃጠለበት ንብረት እንኳን እስካሁን አላየም። ከዛ በኋላ ያለው አማራጭ መራቤቴ ዞሮ መሄድ ነው። ያ ማለት ደግሞ እጥፍ ነው። የሸቀጡም ዋጋ እጥፍ ቀጥሏል። የመጠጦችም ዋጋ እጥፍ ጨምሯል። የምንጠቀማቸው የምግብ እንትኖች የተለያዩ ዘይቶችም ሁሉ ነገር በዛ ዞሮ ቢያንስ ጠዋት ከዚህ ፊቼ 3-4 ሰዓት የሚገባውን ከዛ አዲስ አበባ 6 ሰዓት የሚገባው 11 ሰዓት ነው በዛ ዞሮ የህዝብ መኪኖች የሚገቡት።
መኪናዎች እንቅስቃሴ እያደረጉት ያሉት በአማራ ክልል በመራቤቴ መስመር ነው። ያም ለህዝቡ አሁን ህዝቡ በትራንስፖርት እና በተለያዩ ነገሮች እየተራቆተ ነው ያለው።
የትራንስፖርት እንግዲህ ከዚህ ፊቼ 75 ብር የነበረው ያው በዛ 400 እና እንደዚህ የሆነ ህዝብ እየተበዘበዘ ነው ያለው። የንግድ ላይም ብትመጣ ደግሞ ንግድ ላይ አብዛኛው በጣም እየናረ ነው ያለው። ዘይት እንደ ስኳር እንዲሁም የካርድ ከካርድ አንጻር 11 ብር እየተሸጠበት ያለበት ቦታ ነው አሁን ሰለኩላ ከተማ ላይ እና በጣም ህዝቡ በተለያዩ ነገር እየተበሳጨ ነው። አርሶ አደሩ የተለያዩ የሰብል አይነቶች ትንሽ ወደዛ ማዘዋወር የትራንስፖርት ችግር ስላለ ትንሽ የሰብል ነው ቀነስ ያለው የጤፍ አይነት። ሌላው በሱቅ እቃዎች በጣም ኑሯል። እሱን እንግዲህ ያው ህዝቡ በጣም እየተበሳጨ ነው ያለው። እቃ መግዛት፣ ልብስ፣ የተለያዩ ነገሮች በቃ አስቸጋሪ ሆነዋል በከተማችን በኩል ማለት ነው። በደራ ወረዳ እና በሰለኩላ ከተማ ማለት ነው።
አዎ በጣም ጭማሪ ያለው የመኪና ድሮ አንድ ኩንታል በ80 ብር የሚጫነው ወደዚህ ለምሳሌ በርበሬ አለ። አሁን እየተጫነ ያለው በአንድ ኩንታል እንትን በርበሬ 400 ብር ነው። ጭነት ራሱ ማስጫኛ እየተከፈለ ያለው ሁሉም ነገር በቃ ከእጥፍ በላይ ነው። በቃ ወደ 4 እጥፍ ምናምን አካባቢ ሁላ ደርሷል ማለት ነው። እና በጣም በጣም ከባድ ነው ያለንበት። ትራንስፖርቱ ራሱ በዚህ 100 ብር አዲስ አበባ 150 ብር የምንገባበት 500 ብር እየተከፈለ ነው። እና ያው ለባለ ሀብቱ ግን ጥሩ ነው። ለባለ መኪኖች እነሱ እየሰሩ ነው። ሌላው ድሃው ህብረተሰብ ደግሞ በጣም እየተጎዳ እያለ ነው የሚመስለው።
መንግስት የዜጎችን ደህንነት ማስጠበቅና የህግ የበላይነትን ማረጋገጥ አለበት የሚሉት ነዋሪዎቹ ከአዲስ አበባ በቅርብ ርቀት ላይ የምትገኝ ወረዳን ጸጥታ አለማስከበሩ አሳሳቢ ነው ብለዋል።
ቢያንስ ጥያቄ ይሆንብኛል። ማለትም አሁን በዚህ በወረዳችን ላይ ባለው እንቅስቃሴ ላይ አብዛኛውን አማራም ኦሮሞም ሁሉም ብሔር ብሔረሰብ ያለበት ስለሆነ እንደ ማንኛውም እኩልነት የሚያስብ ነው አማራውም ኦሮሞም ሌላውም ብሔረሰብ ማለት ነው። በዛ የተነሳ ጠላት ለመግባት ክፍተት አላገኘም። ማዶ ላይ ግን ያው ሁሉም ክልሉ ስለሆነ እዛ ያሉ ህብረተሰብ የሸኔም ሸኔም የመቀለብን ብዙ ነገር ከሚያደርጉ ድረስ እያረዱላቸው ሲያብሉ እንደነበረ ሆኖ ከደራ ሚሊሾች ሄደው እዛ የነበሩ የደራ ልጆች ራሱ እስካሁን ድረስ በኮቾሮ ነው እንጀራ አይተው አያውቁም። እና መንግስትም ይሄንን በቅርብ ርቀት በሰሜን ሸዋ ቢያንስ ከፊቼ 20 ኪሎ ሜትር ቢሆን ነው ጀሬ ላይ ወይ ደቡብ ላይ ይሄ ነገር መኖሩ የሰሜን ሸዋ ዞንም ምንም ነገር እንዲህ ነው ብሎ ያው እንቅስቃሴና ስለ ጸጥታው ስለ አደን እነሱን የማሰስ ኦነግ ሸኔን በሚሊሻው ኃይል ገጠር ለገጠር በረሃ ለበረሃ እንዳሰሰ እያሰሰ መገኘቱ ግልጽ ነው። ግን መንገዱ አለመከፈቱ ጥያቄ ነው የሚሆንብን። ለምን እዚህ በቅርብ ርቀት ላይ ይሄ መንገድ ከተዘጋ ህግ እንደሌለ ነው። ምንም በረሃ ቢታሰስ ምንም ቢደረግ ዋናው ቁልፍ ውጤቱ መንገድ ክፍት ካልሆነና የህዝብ አገልግሎት ጥቅም ካልዋለ ስጋቱ over ነው እየጨመረ ያለውና አሁንም እኔ ይህ መንግስት ምን እንደሆነ ቢያንስ እንኳን ያለውን የመከላከያ ኃይልም ሆነ የሌላውን ፖሊስም ልዩ ኃይልም ሚሊሻውንም እንትን ብሎ መንገዱ ተከፍቶ አገልግሎት ካልተሰጠ በስተቀር ስጋት ላይ ነው ህብረተሰቡ ያለውና ከዚህ የተነሳ የኦሮሚያ መስተዳድር እንግዲህ እኛ በአካል ያው ሁላችንም ባንጠይቅም የመንግስት አካላቶች እየጠየቁ እንደነበረ ነው። ግን በቂ መልስ ለጸጥታው ለሀገሩ በማዶ ላይ ባለው ጸጥታ መልስ መስጠቱና አፋጣኝ የትራንስፖርት አገልግሎት አለመስጠቱ እኛንም ጥርጣሬ ውስጥ ያስገብቶናል። ለምን እንደ 2 ወር ሙሉ አንዲት እዚህ በአዲስ አበባ ክልል ስር ያለች በቅርብ ርቀት ላይ ያለች ከተማ የሚዘግብም የለም የሚያዘግብም የለም። ከዚህ የተነሳ ሆዲስ ብለን ዝም ብለን ተቀምጠናል።
ለወረዳው ምን ሲጀመር በቃ አስተዳደር አለ ብለን ራሱ ለማውራት ራሱ እንደራሴ ይቸግረኛል። ለምን ያለውም በፊት የነበረውም አሁን ተሽሮ ሌላ ሌላ አዲስ ነው የቀየረው። አዲሱም ደግሞ ራሱ ማን እንደሆነም ስለ በቃ ስለ ሀገሪቱ ሁኔታ ምንም የሚወራ ነገርም የለም። በስብሰባም ሆነ በምንም በፊት የተወሰነ ነገር ይገለጽ ነበር። አሁን ዝም ዝም ያለ ነው። በቃ እንጃ ማን ጋር ተሄዶ እንደሚጮህ። ወደ ህግ አካልም ብትሄድ እንደሚታወቀው ሰው በየቢሮው እንደምናየው ሸኔ በቃ ከነሱ አይተናነሱም ማለት ትችላለህ። እንደገና ደግሞ በስልክ ራሱ እየደወሉም ያው ግንኙነት ያላቸው ሰዎችም አሉ ይባላል ከተማው ላይ ማለት ነው። ቢሮ የመንግስት ሰራተኞች ራሱ ማለት ነው። እና ወዴትም ተጮሆ ወዴት ወደ ህግ ብትሄድ ሌላ ነገር ነው የሚያዞሩብህ። መጠየቅ ራሱ የማንችልበት ደረጃ ላይ ነው ያለነው።
መንግስት ለአፋር ክልል በፍጥነት ሊደርስ ይገባል ተባለ። ህወሓት በአፋር ክልል 3 ወረዳዎች ከፍተኛ የሆነ ጥቃት እየፈጸመ መሆኑን የአፋር ክልል የገለጸ ሲሆን መንግስት እንደባለፈው አይነት ስህተቶች ሳይፈጽሙ ለአፋር ክልል በፍጥነት ሊደርስለት ይገባል ሲሉ አንድ የህግ አማካሪ ከተራራ ኔትወርክ ጋር በነበራቸው ቆይታ አስታውቀዋል። በጅግጅጋ ዩኒቨርሲቲ የህግ አማካሪ የሆኑት አቶ ሰለሞን ከተራራ ኔትወርክ ጋር በነበራቸው ቆይታ የፌዴራሉ መንግስት የህወሓትን ጥቃት ሊያስቆም ይገባል ነው ያሉት።
አፋር እንደምትለው በነገር ላይ አሁን የተፈጸመው ነገር ቀላል ወረራ ይሄ በአባላ በኩል ነው እንደሚባለው አይደለም። አሁን አስፈው በሶስት በኩል ነው ወረራ የፈጸሙት። Almost በአንድ በኩል እስከ 150 ኪሎ ሜትር penetrate አድርገዋል እየተባለ ነው። 150 ኪሎ ሜትር እንግዲህ በነገር ላይ ቀላል ነገር አለው። ከአንድ ቦታ ተነስቶ 150 ኪሎ ሜትር እንትን ማድረግ። ይህ ቦታ ለምሳሌ አባላ የሚባለው ቦታ ካየኸው ከመቀሌ እስከ ከ40 እና ከ50 ኪሎ ሜትር የሚርቅ ቦታ አለ። ከመቀሌ እንግዲህ imagine እነሱ ያክል ከዚህ ከመቀሌ ተነስተው 150 ኪሎ ሜትር አፋርን ሲያጠቁ እስከ 200,000 የሚደርስ ህዝብ ተፈናቅሏል እየተባለ ነው። Civilian እንግዲህ imagine ማለት ይህ በሆነበት መቀሌ አንተ 40 ኪሎ ሜትር ጥሰህ መቀሌ መግባት አትችልም። እነሱ ጥሰው 150 ኪሎ ሜትር ሲገቡ ማለት እኔ ውሳኔዎች ሁሉ ትንሽ ማለት ኃላፊነት ከሚወስድ መንግስት የሚጠብቃቸው አይደለም። ህገ መንግስታዊም አይደለም በነገር ላይ። እኛ አሁን እኮ ከህግ አንጻር ሳይሆን እያወራን ያለ ነው ከሞራል አንጻር ነው by the way እንጂ ከህግ አንጻር ከመጣ ለምሳሌ የመንግስት የመጀመሪያ እንትን የህዝቦችን የዜጎችን ሰላምና ደህንነት ማስጠበቅ ነው። የህግ የበላይነትን ማስከበር ነው። ይህን ትተነው ነው በነገር ላይ እንደው morally እንኳን በተጻፈ ህግ ሰውና እንደ ሞራል አንድ የሞራል ልዕልና እንዳለው ሰው እንደው morally ትንሽ ጠንቀቅ የሚያደርገው ሰው ህገ ልቦና እንዳለው ሰውና መንግስት እንኳን ስታየው እየተፈጸመ ያለው ነገር በጣም ግራ የሚያጋባ ነው።
ሱዳን ኢመደበኛ ትጥቅን ለማስፈታት ከኢትዮጵያ ልታብር ትችላለች እየተባለ ነው። የሱዳኑ ሉዓላዊ ሽግግር ምክር ቤት ምክትል ሊቀመንበር ሀምዳን ዳጋሎ ሳይታሰብ ድንገት ባለፈው ሳምንት ወደ አዲስ አበባ መምጣታቸው የሚታወስ ሲሆን የኢመደበኛ ትጥቅን ለማስፈታት በሚደረገው ሂደት ላይ ለመሳተፍ ነው የሚል ሀሳብ እየተነሳ ነው። በጅግጅጋ ዩኒቨርሲቲ የህግ አማካሪ የሆኑት አቶ ሰለሞን ከተራራ ኔትወርክ ጋር በነበራቸው ቆይታ አዲሱ የብልጽግና አካሄድ አሳሳቢ ነው ይላሉ።
To the extent በነገር ላይ to the extent አማራ ክልል ጋር የሚሄደው gap የሚሰፋ ከሆነ እና አብይ ጋር ልንገርህ፣ የአማራ ክልል አመራሮች ለአብይ submit የሚያደርግ ከሆነ የእሱ ሀሳብ ፋኖን ጦር አስፈታለሁ ማለት ነው። ያ ደግሞ የበቀደሙ implication ምንድን ነው? እናንተ እንዲህ የምትሉ ከሆነ ህወሓትም ከኤርትራ ጋር ኢሳያስ ጋር ተሰልፌ እንዳንበረከኩት ከሱዳኑ እንትን ጋር አብሬ አንበረከካለሁ ነው። የአብይ አካሄድ እስከዛ ነው። ጀምሯል እኮ እነ መራዊ ላይ ምናምን አሁን አንዳንድ ሰዎችን እኮ የጦር ማንዣበብ ምናምን እኮ አለ ባህር ዳር ላይ ከሌላ ጊዜ ባልተለመደ ሁኔታ። ይህን የምለው ዝም ብዬ ሳይሆን ያሰለጠኑበት document ኡን ብታየው ይገባሃል። ትናንት የኮሚኒኬሽን ሚኒስትሩ ሲናገሩ አማራ ክልል ላይ የሚፈጠሩ እንትኖች ነበሩ፣ በጣም የሰጋናቸው የጸጥታ ምናምን የእርስ በርስ ምናምን እና ግን ታልፈዋል ይላል። የታለፉት እነሱ በሄዱበት መንገድ መሄድ ስላልቻለላቸው ነው። ሁሉም አክቲቪዝሙ ምኑም ሆ ብሎ ስለተነሳባቸው ነው።
በሳውዲ የሚኖሩ ዜጎችን ለማስመለስ ወደ ሪያድ ያቀናው ልዑክ ከሀገሪቱ ባለስልጣናት ጋር ውይይት መጀመሩ ታውቋል። በገንዘብ ሚኒስትር አህመድ ሺዴ የሚመራው የልዑክ ቡድኑ በሳውዲ አረቢያ ያሉ ኢትዮጵያውያን አያያዝ ሁኔታ ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር ውይይት መጀመሩ ተነግሯል። ባሳለፍነው ሳምንት ተራራ ኔትወርክ በሳውዲ የሚገኙ ዜጎችን በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑትን አምባሳደር ዲና ሙፍቲን ጠይቆ በቅርቡ ምላሽ ያገኛል ብለውም ነበረ። ይህ የልዑክ ቡድን ሳውዲ አረቢያ መግባቱ የተነገረው በርካታ ቁጥር ያላቸው ኢትዮጵያውያን አስከፊ በሆነ ሁኔታ በሳውዲ እስር ቤቶች ውስጥ እየማቀቁ እንደሆነ በስፋት እየተዘገበ ባለበት ወቅት ነው። የልዑክ ቡድኑ በኢትዮጵያውያን አያያዝ ሁኔታ ላይ ከመምከር በተጨማሪ በሁለቱ ሀገራት ጋራ ጉዳዮችና በሰሜን ሀገሪቱ ስላለው ጦርነት ገለጻ ያደርጋል ተብሏል። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።